የረፈደው ይቅርታም 1997 ላይ በተደረገው የኢትዮጵያ አገር አቀፍ ምርጫ ቅንጅት ለአንድነትና ለዲሞክራሲ ፓርቲን ወክለው የአዲስ አበባ ከንቲባ ሆነው መመረጥ ችለው ነበረ። ስልጣን ከመያዛቸው በፊት ለእስር ኋላም ለስደት ተዳረጉ እንጂ የአርበኞች ግንቦት ሰባት ፓርቲ ዋና ሊቀመንበርም ሆነው ቆይተዋል። ሰውየው ከ11 ዓመታት የስደት ሕይወት በኋላ ጳጉሜ 4 2010 ነው ወደ ሀገራቸው የተመለሱት። አሁን የኢዜማ መሪና የትምህርት ሚኒስቴር የሆኑት ፕሮፌሰር ብርሃኑ ነጋ ከሰሞኑ ከገዛ ፓርቲያቸው አባል ከስራቸው ሆነው በምክትልነት ፓርቲውን ከሚመሩት ጉምቱ ፖለቲከኛ አንዱዓለም አራጌ ከፍተኛ ትችት እያስተናገዱ ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህንን ጉዳይ አስመልክተን በዛሬው የልዩ ዘገባ ሰዓታችን ላይ በሁለቱ ሰዎች መካከል የተቆሰቆሰውን እሳት መነሻና በማህበራዊ ሚዲያው የተራገበበትን መጠን እንፈትሻለን። አብራችሁን ቆዩም። የረፈደው ይቅርታም ከአዲስ አበባ ጥቂት ኪሎ ሜትሮች ርቃ በምትገኘው ቢሾፍቱ ከተማ እትብታቸው የተቀበረው ፕሮፌሰር ብርሃኑ ነጋ የመጀመሪያ ዲግሪያቸውን ያገኙት ከአዲስ አበባ ዩኒቨርሲቲ ነው። በዩኒቨርሲቲ በነበራቸው ቆይታ የወቅቱን ወታደራዊ አገዛዝ ደርግ በጽኑ በመቃወምም ይታወቃሉ። የኢትዮጵያ ሕዝቦች አብዮታዊ ፓርቲን ኢህአፓን በግልጽ ነቅፈዋል በሚል ክስ ለወራት ከታሰሩ በኋላ ወደ ሱዳን አመሩ። እዚያም ለ2 ዓመት ያክል ቆይተው የጥገኝነት ጥያቄያቸውን ወደ ተቀበለችው አሜሪካ አመሩ። እዚያም ከ State University of New York በኢኮኖሚክስ ትምህርት ዲግሪ አገኙ። New School of Social Research ከተሰኘው ተቋም ደግሞ የዶክትሬት ዲግሪያቸውን በተመሳሳይ የትምህርት ዘርፍ ማግኘት ቻሉ። ከዚያ ቀጥሎ ባክኔል ዩኒቨርሲቲን በመቀላቀል ኢኮኖሚክስ ትምህርት ለ3 ዓመታት አስተማሩ። በኢትዮጵያ ዘመናዊ ታሪክ በጉልህ ተጽፎ ባለፈው ምርጫ 97 ላይ ከፍተኛ ተሳትፎ የነበራቸው ፕሮፌሰር ብርሃኑ ፓርቲያቸው ቅንጅት ለአንድነትና ለዲሞክራሲን ወክለው ቅስቀሳ ያካሄዱ ነበረም። ከወቅቱ የሀገሪቱ ጠቅላይ ሚኒስትር መለስ ዜናዊ ጋርም ፊት ለፊት ክርክር አካሂደዋል። ከ138 የአዲስ አበባ ከተማ ምክር ቤት መቀመጫዎች 137 በማግኘት ፓርቲያቸው መዲናውን መቆጣጠር ቻለም። ፕሮፌሰር ብርሃኑም አዲስ አበባን በከንቲባነት እንዲያስተዳድሩ በፓርቲያቸው ተመረጡ። ዶክተር አድማሱ ገበየሁ ምክትል ከንቲባ፣ አሰፋ ሀብተወልድ ደግሞ አፈ ጉባኤ በመሆን ተሾሙ። ነገር ግን ምርጫውን ተከትሎ የተነሳው ግርግር ፕሮፌሰር ብርሃኑ ለእስር እንዲዳረጉ ምክንያት ሆነም። ፕሮፌሰሩ ብቻ ሳይሆኑ የፓርቲ አጋሮቻቸው፣ በርካታ የመብት ተሟጋቾችና ጋዜጠኞችም ለእስር ተዳርገው ነበረም። ፕሮፌሰር ብርሃኑ ለ21 ወራት ያክል እስር ላይ ከቆዩ በኋላ 1999 ላይ ወደ አሜሪካ በመመለስ በክኔል ዩኒቨርሲቲ ማስተማራቸውን ቀጠሉ። አሜሪካ ሳሉም ግንቦት ሰባት የተሰኘ የፖለቲካ ፓርቲ ማቋቋማቸውን፣ ፓርቲው በተገኙ አማራጭ ሁሉ ስርዓቱን በመቋቋም ለውጥ ለማምጣት እንደሚጥርም ይፋ አደረጉም። የፕሮፌሰር ብርሃኑ ነጋ ፓርቲ ግንቦት ሰባት በኢትዮጵያ የመጣውን ለውጥ ተከትሎ ትጥቅ በመፍታት ወደ ሀገር ቤት ለመመለስ ባሳወቀ በጥቂት ጊዜ ውስጥም ፕሮፌሰሩን ጨምሮ ሌሎች የፓርቲው ከፍተኛ አመራሮች ከዓመታት የውጭ ሀገራት ቆይታ በኋላ ጳጉሜ 4 2010 ወደ ሀገር ቤት ተመልሰዋል። ታዲያ እኚህ ብዙዎች የኢትዮጵያን መጻኢ ዕድል ሲያስቡ ቀድመው የሚጠሯቸው የፖለቲካ ምሁር ከሰሞኑ የተነሳባቸው ተቃውሞ ሚዛኑ ከበድ ያለ ነው። ያለፉትን 2 አስርት ዓመታት በተለያዩ የፖለቲካ እንቅስቃሴዎች ውስጥ ሆነው ያሳለፉትና በተደጋጋሚ ጊዜም ለእስር የተዳረጉት የአሁኑ የኢዜማው ምክትል መሪ አቶ አንዱዓለም አራጌ ፕሮፌሰር ብርሃኑን ለብልጽግና ስስ ልብ አለው ብለው ይተቿቸዋል። በእርግጥ አቶ አንዱዓለም አራጌ ከፕሮፌሰር ብርሃኑ ነጋ ጋር ምንም አይነት ቂምና ቁርሾ የለኝም ቢሉም በየሚዲያው እየሄዱ የሚሰጧቸው ምላሾች ግን ያንን አያንጸባርቅም። ከዚህ በፊት ባልተለመደ መልኩ በአንድ ፓርቲ ውስጥ ሆነው በዋናና ምክትልነት እየሰሩ የዚህን ያክል ሽኩቻ ለመፈጠሩ ምክንያታቸው ምን ይሆን? የኢዜማው ምክትል መሪ አንዱዓለም አራጌ እንዳሉት ከፓርቲው መሪ ፕሮፌሰር ብርሃኑ ነጋ ጋር የሐሳብ ልዩነትና ክርክር በስተቀር ምንም አይነት ቂምና ቁርሾ የለም። ፕሮፌሰር ብርሃኑና አቶ አንዱዓለም አራጌ የኢዜማ መሪ ሆኖ ለመመረጥ ፉክክር ላይ ናቸው። ይህንን ተከትሎም በርካቶች ከሰሞኑ ሁለቱ ወገኖች የተካረረ ጸብ ውስጥ እንዳሉ እየተናገሩ ነው። አቶ አንዱዓለም የፓርቲው አባል ያልሆኑ ሰዎችም ጭምር ጉዳዩን እያጦዙት እንደሆነ ገልጸው ፕሮፌሰር ብርሃኑ የመጀመሪያ የሥራ ኃላፊያቸው እንደሆኑ ገልጸዋል። ፕሮፌሰር ብርሃኑ ነጋ የኢትዮጵያ Economics Association ፕሬዝዳንት ሳሉ ማህበሩ በ1992 ዓ.ም ላይ ባዘጋጀው የምርጫ ክርክር ላይ አስተባባሪ እንደሆኑ የሚጠቅሱት አቶ አንዱዓለም ለአሁኑ የኢዜማ መሪ ያላቸው ክብር አሁን የመጣ እንዳልሆነ በመግለጽ ነገሩን ለማረጋጋት የጣሩ ቢመስልም ጅብ ከሄደ ውሻ ጮኸ ሆኖባቸዋል። የሁለቱ አካላት የሐሳብ ልዩነት አሁን የመጣ አይደለም። እስር ቤት ውስጥ ሆነው ሲወያዩ እንኳን የልዩነት ሐሳቦች ነበሯቸው። ምናልባት በዚህ መሃል ይህን ያክል ሰፊ የአቋም ልዩነት ካላቸው እንዴት በአንድ ፓርቲ ጥላ ስር ሊሆኑ ቻሉ የሚለው ጉዳይ መልስ የሚያሻው ነው። አቶ አንዱዓለም እንደሚሉት ከፕሮፌሰር ብርሃኑ ጋር በሐሳብ እንደሚከራከሩ ሁሉ ከቀድሞው የአንድነት ሊቀመንበር ዶክተር ነጋሶ ጊዳዳ ጋርም ይከራከሩ እንደነበር አንስተዋል። የአንድነት ምክትል ሊቀመንበር የነበሩት የአሁኑ የኢዜማው ምክትል መሪ አቶ አንዱዓለም አራጌ አሁን በፓርቲው ውስጥ ፕሮፌሰር ብርሃኑን የሚደግፍና የሚቃወም፣ እሳቸውንም የሚደግፍና የሚቃወም እንዳለም ያነሳሉ። ለመሆኑ በመካከላቸው ያለው የሐሳብ ልዩነት ምንድን ነው? እንደ አቶ አንዱዓለም ገለጻ በመካከላቸው ያለው የሐሳብ ልዩነት ፓርቲው በመጣበት መንገድ ይጓዝ ወይስ አይጓዝ፣ እስካሁን የመጣበት መንገድ ወደሚፈልገው አቅጣጫ አድርሶታል ወይስ አላደረሰውም የሚል ነው። ፕሮፌሰር ብርሃኑን በመተካት ፓርቲውን ለመምራት የሚወዳደሩት አቶ አንዱዓለም አራጌ ፓርቲው ለውጥ ያስፈልገዋል የሚል ሐሳብ አላቸው። ይህን ምክትል መሪያቸው ለመሆን አብረዋቸው የሚወዳደሩት አቶ ሀብታሙ ኪታባም ይጋሩታል። በሌላኛው ወገን በመሪነታቸው ለመቀጠል የሚወዳደሩት ፕሮፌሰር ብርሃኑ ነጋ ፓርቲው በመጣበት መንገድ ግቡን ያሳካል የሚል እምነት አላቸው። ምክትል መሪው አቶ አንዱዓለም በሀገራችን ስለ ዲሞክራሲ መወለድና መምጣት ብዙ ቃል ቢገባም ይህ አለመሳካቱን ገልጸዋል። ዲሞክራሲ እንዲመጣና ፓርቲውን በዚህ አስተዋጽኦ እንዲኖረው በምርጫም አሸናፊ እንዲሆን የሚል ቃል የተገባ ቢሆንም በተገባው ቃል ምክንያት የፓርቲው ቅቡልነት እየተሸረሸረ መምጣቱንና ይህ ነገርም ፓርቲውን አጠናክሮ ለማውጣት አስቸግሮ እንደነበረ ተናግረዋል። በመሆኑም ኢዜማን ወደ ታሰበው ለመመለስ አይነ ግቡና በሕዝብ የሚደገፍ ብሎም የሚታመን ለማድረግ ጥረት እናደርጋለን ብለዋል። ሌላው አቶ አንዱዓለምንና ፕሮፌሰር ብርሃኑን የሐሳብ አለመግባባት ውስጥ የከተተው ጉዳይ የሰሜን ኢትዮጵያው ጦርነት ጉዳይ ነው። ቀደም ሲል ጁንታው ሞቷል፣ ተቀብሯል፣ እንዳላዛር አይነሳም፣ ታሪክ ሆኗል ከተባለ በኋላ ያ ኃይል ከመቃብር ወጥቶ ሌላውን ማሳደድ ሲጀምር ጦርነት በጦርነት እንደማያልቅ ግልጽ እንደነበር አቶ አንዱዓለም ያነሳሉ። ሚሊዮኖች አልቀው ቢሊዮኖች ንብረት ከወደሙ በኋላ ወደ ድርድር ከመሄድ አስቀድሞ ኢዜማ ለሰላም ጥረት ማድረግ እንዳለበት ሲወተውቱ እንደነበርም ያነሳሉ። ብዙ ነገር ከወደመ በኋላ ለድርድር መምጣታቸው ስለማይቀር ኢዜማ አስቀድሞ ይህንን ሐሳብ ቢይዝ ኖሮ በሕዝቡም ዘንድ ትልቅ credit ሆኖ ይቆጠርለት እንደነበርና ሀገርም ከዚህ ይጠቀም እንደነበረ ገልጸዋል። አቶ አንዱዓለም በሰላማዊ ትግል የሃይማኖቴን ያክል አምናለው ያሉ ሲሆን ሰላማዊ የውይይት መፍትሄ ሀገሪቱን ከችግር የሚያወጣ ጉዳይ ነው ብለዋል። ሰሞኑን እያስተዋልናቸው ባሉ አካሄዶች የአቶ አንዱዓለም አራጌ ሐሳብ ሚዛን የሚደፋ ይመስላል። ያ ሁሉ ነፍስ ጠፍቶ፣ ያ ሁሉ ንብረት ወድሞ፣ እነሆ አሁን ሁለቱም አካላት ወደ ድርድር እያማተሩ ነውና ድርድር መኖሩ ባልከፋ፣ ነገር ግን ይህ መሆን የነበረበት ቀድሞ ነበር ነው የአቶ አንዱዓለም አቋም። ይህን የሐሳብ ልዩነታቸውን ይዘው ወደ ፓርቲው መሪነት ለመምጣት እንቅስቃሴ የጀመሩት አቶ አንዱዓለም አጋጣሚውን ባገኙ ቁጥር ስለ ፕሮፌሰሩ ማውራታቸው ግን አልተወደደላቸውም። ከፍተኛ የብልጽግና ፍቅር ተጠናውቶታል የሚሏቸውን መሪያቸውን በዚህ ልክ በአደባባይ መተቸታቸውና የጓዳቸውን ጉዳይ በአደባባይ ማስጣታቸው ትዝብትን ነው ያተረፈላቸው። ይህን ውዥንብር ተከትሎ ስማቸው ደጋግሞ የተነሳባቸው አቶ አንዱዓለም ከረፈደ በኋላ ቢሆንም በአንዳንድ ጉዳዮች ላይ ግን ይቅርታ ጠይቀዋል። የአቶ አንዱዓለም ይቅርታ ሲነበብ እንዲህ ይላል። ከአንድ አፍታ ሚዲያ ጋር ያደረግኩትን ቃለ ምልልስ ተከትሎ ስለተፈጠረው ሁኔታም ይህን ሰሞን ለብዙሃን መገናኛ እንደገለጽኩት ለምን ቀጣዩ የኢዜማ መሪ መሆን እንዳለብኝ ይፋዊ ቅስቀሳ እያደረግኩ እገኛለሁ። ይህንንም ተከትሎ በርከት ካሉ የመገናኛ ብዙሃን አካላት ቃለ መጠይቅ እንዳደርግ ተደራራቢ ግብዣ ቀርቦልኛል። በተቻለ መጠን ፍትሐዊ በሆነ መንገድ ለጥያቄዎቻቸው አዎንታዊ ምላሽ ለመስጠት ሞክሬያለሁ። ይሁን እንጂ አንድ አፍታ ሚዲያ የተሰኘ የዩቲዩብ ሚዲያ ከውይይቱ አውድ ባፈነገጠ መልኩ ትኩረት ለመሳብ ሲል የሰጠው ርዕስ ከፍተኛ ቅሬታ አሳድሮብኛል። በተለይም ሙሉ ይዘቱን ያላዩ ወገኖች እርሱን በማየት እንዳዘኑብኝም ተረድቻለሁ። አሁንም ሙሉ ይዘቱን እንዲከታተሉ በትህትና እየጠየቅኩ በእኔ አንደበት የተገለጸው ግን የሚከተለው ነው። ፕሮፌሰር ብርሃኑ rational ሰው ነው። ራሱን ብትተቸውም ቤተሰቡንም ብትተችበት መቋቋም ይችላል። ስለ ብልጽግና ግን አሉታዊ ነገር ለመስማት ፍላጎት የለውም እኔ ባየሁት የሚል ሆኖ ሳለ አንድ አፍታ ሚዲያ ግን ፕሮፌሰር ብርሃኑ ብልጽግና ከሚተችበት ቤተሰቡን ብትሰድብበት ይመርጣል የሚል ያልተገባ ርዕስ መስጠትን መርጧል። ሚዲያው በይፋ ይቅርታ ጠይቆ ርዕሱን እንዲያስተካክል በተደጋጋሚ ብጠይቅም በጥያቄ መሰረት አፋጣኝ ምላሽ ሊሰጥ አልቻለም። በመሆኑም ይህ ሚዲያ ፍጹም ከአውድ ወጥቶ ጉዳዩን ለማስጮህና በፓርቲው ውስጥ ግላዊ ጠብ ያለ ለማስመሰል የሄደበትን ርቀት በማያሻማ መልኩ እየኮነንኩ ከዚህ በኋላ በምንም አይነት መልኩ ከሚዲያው ጋር ትብብር እንደማላደርግ ለመግለጽ እወዳለሁ። በሂደቱ ስሜታቸው ለተጎዳ ኢትዮጵያውያን የኢዜማ ወዳጆች፣ የኢዜማ አባላትና በተለይም ክቡር ስማችሁ ለተነካው የፕሮፌሰር ብርሃኑ ቤተሰቦች ዝቅ ብዬ ይቅርታ ጠይቃለሁ። ሆኖም በእኔና በፕሮፌሰር ብርሃኑ መካከል ያሉ ፓርቲውን ወዴት እንውሰደው፣ እንዴት የሚሉት ላይ ያሉ የአቋም ልዩነቶች የሚቀጥሉ ይሆናል። ፓርቲያችን እስከ ዛሬ የያዘው አቋም ውድ ዋጋ እንዳስከፈለውና አሁንም በዚያው አቋም የሚቀጥል ከሆነ ከነጨራሹ ከህዝብ ልብ ወጥቶ ወደ ከፋ ችግር እንደሚገባ አምናለሁ። ለመሪነት ለመወዳደርም የወሰንኩት በዚሁ ምክንያት እንደመሆኑ ፓርቲያችን በእኔ ቢመራ የሚታመን የሚከበርና ጠንካራ ፓርቲ ሆኖ እንደሚወጣ የሚያስረዱ ሀሳቦቼን ለመራጮች የማድረስ ይምረጡኝ ቅስቀሳዬን አጠናክሬ እቀጥላለሁ። የአቋም ልዩነቶቻችንም የመጨረሻውን ዳኝነት የሚያገኙት በኢዜማ ጠቅላላ ጉባኤ አባላት ብቻና ብቻ ይሆናል። አንዱዓለም አራጌም። አቶ አንዱዓለም አራጌ ይህንን ከጻፉ በኋላም ሆነ በፊት ግን የፓርቲው መሪ ፕሮፌሰር ብርሃኑ ነጋ አንዳችም ነገር ለመናገር ፈቃደኛ አለመሆናቸው የብዙዎችን ትኩረት የሳበ ጉዳይ ሆኗል። ውድ ቤተሰቦቻችን፣ የዛሬውን በዚሁ አበቃን። ከእኛ ጋር ስለነበራችሁ የአብሮነት ቆይታ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን። ሰላም።